መጣው ሆብዬ ሆብዬ።
ፕሮግራማችን ቀጥሏል። የበዓል ፕሮግራማችን ደስ እያላችሁ እንደሆነ ተስፋ እናደርጋለን። እንግዲህ ከነዚህ እህቶቼና ከወንድሜ ጋራ በአሁኑ ነው የተቀላቀልኩት። በበዓል ስለሚበሉ ምግቦች ክብደትና አውርተናል ቅድም ስንገባ መሰለኝ።
ትክክል ነው።
ከበደ።
አይ እስካሁን ደህና ነኝ። ማለት ወደዚህ ልመጣ ሲሆን በመጠኑ ነው፣ ያው ብዙ ቁጭ ልል ስለምችል ብዬ ትንሽ ነው የበላሁት።
አንድ ጊዜ ብሎ ነው መሰላችሁ እንዲህ ከበዓል ጋር ቅባት ከተበላ በኋላ ወይ ደግሞ ጠንከር ያለ የበዓል ምግብ ከተበላ በኋላ ያው ሰው የተለያየ ነገር ያደርጋል። ከዛ የሆነ ሀገር ነው፣ ስም አልጠራም። ከዛ እዛ ሄደን ምናምን ተበላ ክትፎ ምናምን በደንብ ግብዣው አሪፍ ነው እና በቃ እኛ game ያለ አልመሰለንም ተበላ ምናምን። ከዛ game ምናምን ግቡ ተባለ።
ኳስ ጨዋታ።
ተበልቶ ማለት ነው።
ከክትፎ።
እነሱ ቅቤ ነው ምናምን።
እሺ።
ከዛ በጣም ታዋቂ የስፖርት ጋዜጠኛ ነው ልጁ። በጣም ሜዳ ውስጥ ገብቶ አቅቶታል። እዚህ ጋር ይመጣል። ከዛ እዚህ እየሮጠ ማለት ነው። ከዛ እዛ ሀገር ደግሞ ደጋፊው ምናምን screen ላይ የሚታወቅ ፊት አይደል? እነሱ በመጫወታቸው በጣም ዘና ደስተኛ ነው። ከዛ ዳኛውን በቃ አልቻልኩም አትወጣም አለው። አትወጣም። ከዛ ሊያደርግ የሚችለው ምንድን ነው? ጥፋት ማጥፋት አይደል? ሂድ በጠረባ የእነኛን ተጫዋች ማለት ነው። በጠረባ
በቀይ ሊወጣ ፈልጎ ነው።
አዎ ምግቡ እንዲያ
ካለዛ እንዴት ይወጣል?
ትሞታታለህ እንጂ ቀይ ካርድ አልሰጥም።
የበላኸው ቀይ ወጥ
ትላታለህ እንጂ አልሰጥም፣ የፈለከውን ትሆናለህ አለው እና ይሄድና ከኋላ በጠረባ ይኸው እሺ፣ ከዚህ በላይ ምን ሊያሰጥ ነው?
ከዚህ በላይ foul ከየት ላምጣ?
እንኳን ኳስ ጨዋታ ቀይ ወጥ በልቶ ቢሮ መግባት ራሱ በጣም ነው
እውነት ነው እኮ በጣም ያቅራል።
እዚህ ጋር ነው።
ከባድ ነው።
በጣም ስራ ያለው ሰው በተለይ
ግን እኔ ስጋ ግን በራሱ ስጋ ነገር ትንሽ የሆነ ድብርት ነገር ያመጣል ይመስለኛል።
አይ ስጋ አታመጣብኝም እንዳታቀያይመኝ።
ያመጣል።
እኔ ከአትክልት አንጻር ሳየው አትክልት የበላው ቀን ያለኝ ንቃትና ስጋ ስበላ ግዥውም ላይ ይከብዳል፣
ስትገዛው ነው የሚደብረው።
ግዢውም ላይ
ሲበላ
እኔ የሚደብረኝ እንደ ስጋ ስከፍል ነው። ገዝቼው በስመ አብ።
የሚያቅርህም ማለት እዚህ ጋር የሚያቅረሸልሽ።
በጣም በጣም በቃ ስሜቱ የማትገልጸው የማጥወልወል እና የመስጋት ስሜት እዛ ጋ ነው እንጂ።
አዙሮ ይመጣል ነገር
እኔ ይሄንን ነገራችሁን ስለተረዳው ምን አደረግኩኝ? ቤት ያፈራው የሚል በጣም ተወዳጅ እኛም ስንሰራው በጣም ደስ ብሎን የምንሰራው ፕሮግራም ተመልካችም ጥሩ አይነት አስተያየት እየሰጠን ያለው ፕሮግራም አለና እሱን ልንሰራ ሄድን ለበዓል እኔና ናፍቆት። ከዛ ምን ሆነ? ናፍቆት በጣም ስጋ ትወዳለች። ከስጋም ደግሞ chicken አይደል?
Yes.
Chicken ሽሮ ፓስታ።
Chicken ሽሮ ፓስታ።
እሷ እንደገባች ቤት ያፈራውን እንግዲህ
እንዴት ነው Chicken ሽሮ ፓስታ ቀላቀላቸው።
ምንድን ነው ዶሮም ሽሮም
እንደዛ በለው በእውነት።
በቃ ምን አሰብን ብቻ በበዓል ምድር ሁለታችን በቅባት ነገር በክትፎ በምን በምን ተጨናንቀን ስለነበር ከዛ ወጣ ያለ ነገር ፈልጌ እኔ ወደ ፈረንጅ ምግብ አይደለው፣ ሊያ ደግሞ ሽሮዬን ካላንተከተኩ አለች። ለማንኛውም ሙሉ ፕሮግራሙን እናንተም እዩት፣ የእሁድን አንድ ላይ ቤተሰቦቻችንም እዩት። ነገር ግን የቤት ያፈራው ፕሮግራማችን በጣም ብዙዎቻችሁ ወዳችሁታል። ሀሳብ አስተያየት እየሰጣችሁ ነው። በጣም ነው የምናመሰግነው። ስንጀምረው በጣም መንገድ ላይ ያገኘናቸው ሁለት እናቶች ጋብዘውን ነበር የጀመርነው። ከዛ በኋላ ግን በጣም ብዙዎቻችሁ ኑ ቤታችን ቤት ያፈራውን ተቋደሱ እያላችሁ እየደወላችሁልን ነውና ከተለያየ ሀገራችን ክፍል በጣም በጣም ደስ ብሎናል። እያንዳንዱ ቦታ ደግሞ መምጣታችን እንመጣለን።
አይቀርም።
ቤት ያፈራውን እንቋደሳለን።
እኛ ራሱ ፕሮግራሙን ስሩ ተብለን ተመድበን ከቢሮ ስንወጣ እንደ ልጅ ነው እየፈነጠዝን የምንወጣው። በእውነት በጣም ደስ የሚል ኢትዮጵያዊነት ስሜት ያለው ፕሮግራም ነውና እስቲ አይተን ደግሞ Chicken ሽሮ ፓስታ።
Chicken ሽሮ ፓስታ ይታይ።
መጣው ሆብዬ።
ስልክ እኮ ስለዘጋ ነው። አንቺ እንደውልላት።
ለምን?
አላወኩትም። ቤቱን ጠፋብኝ የትኛው እንደሆነ።
ከአንቺ ጋር መንገድ ለአንቺ መንገድ የጠቆመች ሰው እኮ ነው የኔ ጠላት። አረፈድን አይደል? መንገዱ ጠፋንና ይኸውልሽ እሺ፣ አይ በቃ almost ደርሰናል ማለት ነው። አዎ እሺ።
እኔ እኮ እንዳመጣሁሽ እርግጠኛ ነኝ።
ዝም በይ፣ እዛው ዝም በይ። እሺ።
እኔ ነው እናንተ ናችሁ?
እኛ ነን፣ እኛ ነን። እማዬ እዚህ ነው?
ያውቁታል እንዴ?
አዎ እናቴ።
ሰፈሮት እዚህ ነው?
እዚህ ነው ሰፈሬ።
እሰይ፣ እኛም ደስ ብሎናል ስላገኘኖት በጣም።
እዚህ ነው። አንድ ጊዜ ባገኘኋችሁ እያልኩኝ ጥቁር ቡና በጋበዝኳችሁ እያልኩኝ ነበረ።
ውይ።
እናቶቼ ሰላም ናችሁ ሆይ?
ደህና ነን እማዬ፣ እኛም እንኳን አገኘኖት ደስ ወዴት እየሄዱ ነው?
ደስ ብሎናል።
እስቲ በእናታችሁ ግቡና ጥቁር ቡና ላፍላላችሁ። ሌላ ምንም የለኝም።
እማዬ ግብዣዎት ብቻ ይበቃል፣ ምንም አያስፈልግም።
አንድ ቦታ ተጠርተን የመጣ ነውና ብንገባ ደስ ይለን ነበር። እርሶ ጋር ግን ቅድሚያ እነሱ ጋር መግባት ነው።
እባካችሁ እባካችሁ አትቆዩም። እንሂድ እንሂድ።
ይኸውልዎት እማዬ እሷ እንዳለችው አሁን እዚህ ሰው ቤት እየመጣን ነው። ምልክቱን ግን አሳዩንና ስንወጣ መተን እንጠጣለን ቡና። በእውነት በሉ።
እዚህ ጋር ነው በቃ። ቀሩ ግን አደራ።
አንቀርም እማዬ።
ቀየማቸዋለሁ።
ኧረ በፍጹም።
እንዴ ቅያሜ ማንደርስም እኛ።
ናፍቆት ቡና ብለው አትቀርም። ለሰው
የእናት ቡና ተገኝቶ ነው እንዴ? እንመጣለን። ወይኔ ሲያሳዝን በእናትህ።
አይደለሽም።
በሩ ጋር መጣሁሽ።
ልብ አድርጊ፣ እኔ ነኝ ያመጣሁሽ። ገና እኮ።
እሺ ግን እመኝ አሁን ሰፈሩ ላይ አድርሴሻለሁ።
ይሄ ቤት ኦ ሲባል ነው የሚከፍቱት። መጥሪያ ነው፣ በር ነው።
I think መጥሪያ ነው።
እንዳነኪ።
ካሜራ ነው። እሺ ይሄ ካሜራ።
መተናል መተናል።
እናንኳኳ። ተከፈተ። ልጅ ሰላም፣ እንዴት ናችሁ?
ፈራች አይደለሽም። የኔ ትንሽዬ ልጅ ምንድን ነሽ? እኔ ምንድን ነሽ አንቺ? እኔ ነኝ የሴት እናት።
መነጽሬን ያስፈራት እንጂ
የእሷ ቤት ነው። ኧረ ይሄን ነገር እናጣራ ስንል
ይሄን ግቢ ለማግኘት እንዴት እንዴት እንደለፋን። ህሉዬ።
ህሉዬ።
እንዴት ነሽ? በስመ አብ። ፈረስ ያስጋልባል የሚባለው እንደዚህ አይነት ግቢ ነው አይደል?
ፈረስ። ህሉዬ እንኳን አደረሰሽ።
እንኳን አብሮ አደረሰን። በጣም ነው የማመሰግነው አክብራችሁ ስለመጣችሁ።
እኛም በጣም thank you በጣም።
እሺ።
አንቺ ቅደሚያ።
እሺ።
እሺ ሰላም ለዚህ ቤት።
ሰላም ቤት ለምቦሳ እንዳትዪ። ኦይ ልጆችሽ በጣም በጣም ስንት ልጆች?
ይሄ ልጅ እያሉ ያለው picture ኣቸው ነው።
ስንት ልጅ? ሶስት ልጅ፣
ሶስት ናቸው። አንድ ሴት፣
ሁለት ወንድ።
ደህና ነሽ ህሉዬ? ቤታችሁን እንምጣ። ቤት ያፈራውን እንኳን ደህና ቆየሽን።
እናመሰግናለን። ደስ ብሎናል በጣም ስላገኘንሽ።
ፕሮግራማችሁን እያየሁትኝ ነበረ። በጣም ደስ የሚል ነው። ከአሁኑ በጣም ብዙ ሰዎች ጋር ደግሞ ተቀባይነት አግኝቷል። በጣም ብዙ viewer አለው። Within this በጣም ትንሽ አዎ፣ በጣም ደግሞ natural ነገር አለው።
አጭር ጊዜ ነው።
Natural ነገር ደስ ይላል አይደል?
እሰይ፣ በጣም አዎ። ሊያ በጣም ተመቻችተሽ ተቀምጠሻል።
በጣም አልገባኝም ማለት ስጠራችሁ እኮ መጥራቱ የኔም ቢሆን እንድትሰሩ እኮ የእናንተ ነው።
የሆነ ሁኔታ
ይኸው እጄ ሰብስቤያለሁ እኮ እዚህ። እንዳንቺ አይነት flat ጫማ አስጭንና
አዎ፣ እሺ።
ወደ ጉዳያችን እንዲሁ በዚሁ ከቀጠልን አቅርቡልን ማለታችን አይቀርም።
ሰራ ሰራ እያለ ተንፈላሰስ።
የሴት እንግዳ።
ውይ ሲያምር kitchen ሽ።
በጣም።
ቆንጆ በጣም በእውነት። ምን ምግብ ታበስያለሽ ግን አንቺ በጣም ምን ትወጃለሽ? ስታበስይ ቀለል
ልናገር መቀለጃ ልታደርጉኝ ነው።
እውነት
አይ ለምን?
ምንድን ነው?
እኔም
ይኸው የሽሮ አፍቃሪ።
Thank you.
ሽሮ፣ ሁለት ሽሮዎች።
እሷ ናት የፈረንጅ አለች።
ሁለት ሽሮዎች። አይ ግን እንዴ እኔ ክትፎ ነው የምወደው የሀበሻ ከተባለ መብላት።
መስራት ነው እንዴ?
እኔ እንደውም ህሉዬ ሽሮ ወዳለሁ ብለሽኛል አይደል? እኔ ሽሮ ልስራ ተይኝ እሺ። ቅጠሉን እንትኑን dressing ኡን ሰራልሻለሁ።
ቅጠል አልሽው አይደል? ቅጠል ብላለች ሰምታችኋል።
እሺ dressing ኡን እየሰራው ግን ሽሮ ልስራ።
በቃ እሺ እኔ chicken ኡን ልስራ አይሻልም? እኔ chicken
ህሉዬ መክተፊያ ምናምን ከዚህ ምስል
አዎ፣ ሁሉ ነገር አለላችሁ።
እስቲ ሂጂ ከፍሪጅ ውስጥ chicken አምጪልኝ እናቴ።
አምጣ። እሺ። መቼም ይሄን ሁሉ አንሰራውም አይደል? ላስመርጥሽ ብዬ።
እሺ አሁን እኔም እኮ ልገላምጥሽ ነበር ይሄን ሁሉ። እሺ።
ቢላ ልውሰድብሽ እስከዚህ።
Breast ብንሰራ ይሻላል።
ቲማቲም ሁለት ይበቃኛል።
ይሄን ከሚያክል መላላጫ ጋር አጋፍጠሽ ወደ ሽሮ ልትሄጂ
አይ እኔ አይገርም እኔ የሆነ ከጎረምሳ ጋር እየተላፋሽ ነው ይመስለኝ። ይቅርታ።
እሺ።
አይ ጾሜ ላይ ይዞሽ።
እየተሰማን ያለው የሆነ ቤታችን እንዳለ አይነት ነገር።
አዎ የእውነት ነው። እሺ ለማለት ያህል ሳይሆን በቃ ይኸው ዘና ብለን ነው እየሰራን ያለ ነውና አብረን ሰርተን ስንበላ ደግሞ ቤተሰብነቱን ፈልገ ነው።
የእውነት።
ግን እንትን አካ እንትን አትበይኝና ሳልቀምሰው ብዙ እንትን እንዳልሽ እንዳላማሽ ነው እንጂ አስተጣጠብሽ በእውነት ሽንፍላ ዶሮ አይደለም።
አማሽኝ እሺ፣ ዶሮ በደንብ መታጠብ የለበትም ከሚሉት ሰዎች መሀል አንዱ አይደለሽ?
አለበት። አይ፣ ዶሮ በደንብ መታጠብ አለበትና እንደ ሽንፍላ መታጠብ አለበት።
ሽንፍላ ማን ነው? ሽንፍላ ምንድን ነው?
የማይጠራ ጨጓራ ነው። እንደዚህ ስትፈለፍስ
ወሬው እዛው ጋር እንበል ብቻ።
አይደለም።
ወሬው ደርቶልሻል።
ሽንፍላ አይ no በዓል
እነሱን ላናግርና እንደገና ተመልሼ
ሽንፍላ ፈቀድሽ?
ረፊ አሁን ምን ለማለት ፈልገሽ?
አሁን ምን ለማለት ፈልገሽ ነው አለች።
ቶሎ ቶሎ ያለቀ ነገር mysterious ስለሆነ አያጓጓም። ምን ሊሆን ይሆን እንዳለ ነው የጨረስሽው።
ሽሮዬን ይውልኝ፣ ሽሮዬን ይውልኝ። ህዝብ ሆይ ተክ ተክ ተክ።
በስማም ሽታው ራሱ ከየት ነው የጠራኝ?
ደስ ይላል።
ላሺ ማማሰያሽ
አሳነሻት።
ለራስሽ ብቻ እንደ ሰራሽ? ቤቢዬ የሊያ ሽሮ አልቃለች። እዚህ ጋር ዳር ትያዝ።
ምንም በይው ምንም በይው።
አሞገስኩልሽ። ምን አልኩ?
ምንም በይው፣ ከፈለግሽ ይዤው እቆማለሁ። እስከሚያልቅ ይዤው እቆማለሁ።
አይቼ ከላማረኝ ሌላ ነገር
አሃ
ወይኔ
ዛሬ
አሁን በአዲስ ዓመት ከባድ ጨዋታ፣
ከባድ ፈተና። ኧረ በቃ ይሁን ደርሶላችኋል፣ አታስቡ። አሁን ነው የማበላችሁ ከምን የመሰለ ሰላጣ ጋር። እንትን ላድርግ ብቀጠቅጠው ቶሎ ይበስል ነበር፣ ቶሎ ይደርስ ነበር። ሊያ ጥብስ ቅጠል ላደርግበት ነው። Steak ላይ ነው መሰለኝ የሚደረገው ብዙ ጊዜ፣ ግን እኔ እወዳለሁ ዶሮ ላይ። ትበያለሽ። ሞራሌ ስጠብቂልኝ ደስ ይለኛል። I love you እና more than I can
ሞከር ዘናይክ ዞር በይልኝ ናፍቆት።
እያቋረጣችሁ ምናምን የሆነ ነገር ጎረስ ካላደረጋችሁ
አይሆንም። Kitchen ውስጥ ያደክማል።
እስቲ
እኮ ሲቀርብ በኋላ ላይ እኮ ሴቷ ጠግባለች።
አትበላም። Already ቀመስ ቀመስ አድርጋ
ቀምሰን ነው እኛ አጣጥመን ነው የምንሰጠው።
Chicken is ready ይላል ያገር።
Chicken ሽሮ ፓስታ።
Chicken ሽሮ ፓስታ is ready finally።
ሽሮ is ready finally። የዚህ አከታተፍ ትመሪኝ እማይ።
ያያለም አዎ በቃ that's it። Salad ኡ ሊደርስ ምን ቀረው? ይሄን ቡና ግን በጣም ነው ለማየት የጓጓሁት እኔ።
ስለዚህ ይሄንን እስከሚፈላ ድረስ
ምግባችን እናቀራርብ። አዎ።
እንግዲህ ምንም ቢሆን ሰው ሲመጣ ምግብ ሳይሰራ አይጠበቅም።
ይሄ surprise መጣ።
የእናንተን ነው የምንበላው።
ዝም ብለሽ ነው ያለፋሽን።
እኛ እስቲ ቆይ ትንሽ ነገር ለዛሬ እንግዶች የቀረበላቸው አይቅርባችሁ ብዬ ነው።
አዎ። እውነት ነው።
የእውነት እሰይ በዓል በዓል የእኛን ነው እንዴ?
የምንበላውም የምንቀምሰውም
ወደሽ ወደሽ ዛሬ መጀመሪያ
ያ ተነስታ
እሺ፣ ኧረ በደስታ።
እኔ ተቀምጬ ልነሳ።
የፈረንጅ አንቺ ቁጭ በይ።
ሽሮ አለ እዚህ ጋር። ምን ላድርግ? በቃ
ታደርጊያለሽ።
ናፍቆት ብዙ ጊዜ እንደውም በዓል ብሩክ ቤተሰቦች ጋር ትሄዳላችሁ አይደል? እንደዛ እኔ ብዙ የመውጣት ልምድ የለኝም። ቤት ውስጥ ነው የማሳልፈው። ግን እንደዚህ ሲሆን በጣም ደስ ይላል። ይሄ ደግሞ በቃ ልዩ መልክ አለው። በጣም ደስ አለኝ። ከሰው ጋር ሲያሳልፉት ነው በዓል አይደል?
ግዴታ ነው። ይሄ ፕሮግራም ያው ትኩረት ያደረገው ቤት ያፈራውን የሚለው ሆኖ more of ደግሞ እንትኑ ምንድን ነው ዋና ሀሳቡ?
ቤት ያፈራው ነው እንግዲህ የተለያዩ ሰዎች እንደ አጋጣሚ ነው የተጀመረው። Actually እንደ አጋጣሚ ነው የገባ ነው። ግን ከዛ በኋላ በጣም ሰዎች ቤት ያፈራውን ተቋደሱልን እያሉ ልክ እንዳንቺ ይጠሩናልና ኢትዮጵያዊ ባህላችን አይደለም መቼስ አሁን ይሄ ዘመናዊነት ምናምን መጣና ተራራቅን እንጂ እኮ አንዱ አንዱን ቡና አንቺ ቤት ከተፈላ ምሳ የሆነ ቤት እንደዛ ነው ያደግነው።
ይጠሯቸዋል።
አሁን ያው life style ኡ ምኑ ተቀያየረና እሱን ለመመለስ ነው በቃ ቤት ያፈራውን ለመቋደስ በየቤቱ እየሄድን ደግሞ በገባንበት ደግሞ በጣም የተለያየ ታሪክ ያጋጥመናል አይደል? የተለያየ አይነት የህይወት style ያጋጥመናል እና
ሰው አግኝተው ማውራት የሚፈልጉ ሰዎች ያጋጥሙናል እና ተደግሶ ተዘጋጅተውበት ሳይሆን በቃ ቤት ያፈራውን ያላቸውን በደንብ እንዲበልጥ የምንፈልገው ፍቅሩ መጫወቱ ነው እንጂ ምግቡ አይደለም። በቃ ቤት ያፈራው ያለውን ነገር አይደል? ቤት ያፈራው ሲባል እንደሱ ነው ሀሳቡ።
በጣም።
አንድ ጊዜ ነው እንጂ አይደል? የዛሬ ሳምንት ነው ናፍቆትን ስታያት ሳር ትሸጣለች፣ ጎመን ትሸጣለች ደጃፏ ላይ እና ወይኔ ናፍቆት በስመ አብ አገኘሁሽ አየሁሽ በቃ ታየው ብላ የምትሰራውን ትታ ወደ ቤት ይዛ እንድትገባ እንዴ እንትን ውስጥ ማን ይጠብቅልሻል? ከዛ ልጇን ጠርታ አስጠብቃን የገባ ነው እና የሰው ፍቅር የምናይበት ገብተን በቃ አያምኑም።
Now these days ምንድን ነው፣ ድሮ በር አንኳኩተሽ ሰው ጋር ትሄጃለሽ አይደለ? አትደውይም አለሽ ወይ አትይም ምን አትይም፣ አንኳኩተሽ ትሄጃለሽ፣ ትበያለሽ፣ ትጠጫለሽ፣ ትወጫለሽ። This time ግን አልተደዋወልንም፣ አልተገባባንም፣ እንዴት መጣች?
በጣም።
እንደ ውጮቹ ቀጠሮ ሳታስይዥ እንዴት መጣሽ ምናምን መባባል ጀምረናል።
አዎ፣ በጣም ጥሩ የሆነ እሴቶች አሉን አይደለ?
በጣም።
በኢትዮጵያ ሰው randomly መጥቶ ቁጭ ብሎ አንቺ ጋር በልቶ መሄድ እንደሚችል እርግጠኛ ሆኖ ነው የሚመጣው ሲመጣ።
በጣም።
እና ያንን ነገር ነው ያየሁበት ፕሮግራሙ ላይ፣ ማለት የመዘጋጀት ብዙ በጣም መዘጋጀት አይጠበቅም።
አይጠበቅብሽ።
ለቤተሰብ ከተሰራ ጭልፍ አድርጎ አብልቶ ይልክሻል።
ህሉዬ ግን የበዓል እንትን የለም እንደ ዕጣን ምናምን?
ዕጣን ማየት ይቀራል።
ዕጣን አፍቃሪ የምንጫር ችግር የለም። ታናሽ ቁጭ ማን ነው?
ያኛው ቦክ ቦክ የሚለው እኔም እሱን ነው የምወደው።
ወይኔ ቡና!
አዎ፣ በጣም ነው ጣፍጠው።
በስመ አብ።
እኔም እሱን ነው
ሁሉ ነው የምናደርገው።
ምን አለ ሌላ የሌጀንድ ኮፊ
እኔ ይሄን ትቼ አልሄድም።
Cookies ም አይቼ ነበር እዛ ጋር የሌጀንድ ኮፊ የራሱ ንቅመሰው ይምጣ ይምጣ ከቡና ጋር እንደውም cookies አሪፍ ነው።
በጣም ደስ ይለኛል። በጣም እስቲ ቀመሱት።
ይሄንንም ትሰራላችሁ?
ከክትፎ በኋላ መቼም።
የሌጀንድ cookies።
አንቺ አትሽም።
ያው
ጣፋጩን ወደኛ እያደረገች እሷ።
ከሰው ጋር ሆኖ ደስ ብሎ ሞቅ ሞቅ ብሎ ሰርተው ሲበሉ ጥሩ ነው። ሰርተን በላን። ደስ የሚል አቀባበል፣ ግብዣሽ፣ ሁሉ ነገሩና አዲሱን ዓመት የሰላም የጤና ያደርግልን። እንደገና እንገናኛለን። እግዚአብሔር ያክብርልን።
አሜን።
ቤትሽ እንደ ቤታችን እንዲሰማን አድርገሽ ነው። ይህን ነው የምንፈልገው። በቃ ሰው ደስ ብሎናል።
በጣም
ቆንጆ ጊዜ። ከምግቡ በላይ ደግሞ ይሄ ያለው ነገር ነው ደስ የሚለው።
በጣም። በጣም።
አዎ፣ እሱን በጣም ደስ ይላል።
በጣም።
ወድጄዋለሁ እኔ።
እኛም ደስ ብሎናል። ህሉዬ እንግዲህ አንቺም ያው ወደ ቤተሰብ መሄድሽ አይቀርም፣ so እንሄዳለን። እኛም ወደ ቤታችን ሄደን ደግሞ ቀሪውን በዓል እናክብር።
አዎ።
በጣም ነው የምናመሰግነው።
ለሰዎች ለዓመት በዓል የምትሰጡልንን ነገር አዘጋጅተናል። እሱን እንሰጣለን እንጂ ምግቡን እሽግ እሽግ አድርገን ብንሰጣችሁ ደስ ይለኛል ዛሬ መቼም ዓመት በዓል አይደለም።
ነበር። ግን ምኑ ምን አስቀረን እኛ?
አዎ ልክ ነው።
አዎ፣ በየሰው ቤት ምንም ነገር ሰው ላያጣ ይችላል። ባለችው በአቅሙ ትንሽም ነገር ቢሆን ይሰራል። ግን እንዲሁም ደግሞ የሌላቸው ሰዎች ሊኖሩ ስለሚችሉ አዎ፣ እኛ በልተን ብቻ ከምንቀር ለእነሱን ለማሰብ
እውነት ነው። ይሄ ነው የሰውነት ልኩ። ካለሽ ላይ ለምን ወገኖቼስ ጎረቤቶቼስ ብለሽ ደግሞ ያለሽን ማካፈል በዓሉን ልዩ ያደርገዋልና በጣም ነው የምናመሰግነው በድጋሚ እውነት።
ተባረኪ።
የምር ደግሞ በደስታ ነው፣ እንደ እድል ነው የምቆጥረው። አዎ፣ ብዙም ሰው ያደርጋል በየቤቱ፣ ይሄንን ሁሉም ሰው እንደሚያደርገው ነው ማስበው በውስጤ። Especially ዓመት በዓል ሲሆን reason ይሆንሻል።
ልክ ነው፣ በጣም።
ሁሌም ማድረግ ያለብን ነገርም ቢሆን ዓመት በዓል በራሱ ደግሞ reason ነው አይደል? አዎ። ለመስጠት ምክንያት መፈለግን ነው የሚያሳየው እንጂ ይሄ የየቀን ህይወት መሆን
አዎ ልክ ነው አይደል? አዎ ካለን ላይ ባለን አቅም እናካፍላለን። በዓል ደግሞ ሲሆን
በዓል ደግሞ ሲሆን ማስታወስ ሰዎችን ማስታወስ ምክንያት ይሆናል።
አዲስ ዓመት ሲሆን ደግሞ በጣም ህሉዬ በጣም ነው የምናመሰግነው። ተባረኪልን።
Thank you so much ስለመጣችሁ እኔም ደስ ብሎኛል። እኔ አላሽ የምትቀጪው እኔን አትቀጪ።
አዎ የስፖርተኛ
በስመ አብ።
አሁን በቃ እንደ አጋጣሚ አይደለ ይሄ ነገር እንትን ያለው። ስለዚህ ሰዎቹ ጋር ሲደርስማ ትንሿም ነገር ብዙ ናት። በጣም።
ብዙ ናት እኮ በቃ።
ግን ከዚህም በላይ እግዚአብሔር የምናደርግበትን አቅም ይስጠን።
አሜን አሜን አሜን።
ስለዚህ ነገር ስላልሆነ
ትልቁ ነገር እሱ ነው ህሉዬ። ዋናው የሚሰጠው እኔ ልብ ነው ብዬ ነው የማስበው። ሰው ስላለው አይደለም የሚሰጠው ልብ ነው። እና እግዚአብሔር እንግዲህ በአዲሱ ዓመት ቤትሽን፣ ቤተሰብሽን ሁሉ ይባርክልሽ፣ ስራሽን ይባርክልሽ።
አሜን።
በጣም ነው የምናመሰግነው። በእርግጠኝነት ይሄ ነገር የሚደርሳቸው ሰዎች ሁሉ ሳያውቁሽ፣ መልክሽን፣ ፊትሽን ሳያውቁ ግን ሁሉ በእግዚአብሔር ፊት ይመርቁሻል።
ውይ በጣም በጣም እግዚአብሔር ይስጥል።
አሜን አሜን አሜን። እሱ ነው ደግሞ
እኔማ ዘይት ስላየሁ እኮ ከፈትኩ። እውነት እውነት ይሄ በጣም ትልቅ ነገር ነው። በጣም
በቃ ይሄ ወይኔ ለአንድ ቤተሰብ የሆነ ጊዜ አስቤዛ የሚሆን ነገር ነው። በቃ ሌላ ነገር አይደለም።
ኧረ ይሄ ብዙ ነው እናቴ።
እንኳን እየመራሽ አመጣሽ።
ያ ሁሉ ከዛ ሁሉ መጥፋት በኋላ
ፓስታ አለ። ውይ ውይ ውይ፣ እግዚአብሔር በእውነት ከልብ የሆነ ስጦታ እንደሆነ ያስታውቃል። እሺ
እውነት በጣም እውነት በይ። ከዚህ በላይ ለማድረግ ደግሞ
ምኑ ወጥቶ ምኑ እንትን ይላል። የተቆጥ መዓት ነገር እኮ ነው።
በቃ ይሄ ሁሉ አስቤዛ ነው እንግዲህ እግዚአብሔርን ውስጡን ምን ብለን ምን እናሳያችሁ ተባለ። እጥፍ እጥፍ ሆኖ በቤትሽ።
አዎ እግዚአብሔር ይስጥሽ።
አሜን። እንግዲህ ደግሞ ለአመት በዓልም የዶሮ መግዣ እንልክላቸዋለን። እነሱ
እውነት
ወይ ጉድ!
እንግዲህ አዎ
ደግሞ እንደገና
ደግሞ እንደገና ተባረኪ
ኑሪልን በእውነት።
እንልክላቸዋለን።
ልብዬ፣ በጣም ነው የምናመሰግነው።
ያው እስከ መጨረሻው ደስታ ባንሰጣቸው ቀኑ ላይ ግን at least ከቤተሰብ ጋር ከጎረቤት ጋር አንድ አይነት ለመመሳሰል አይደለም።
ውይ በጣም
በጣም በጣም ትልቅ ነገር ነው እሱ
አዎ አዎ
የሚገርምሽ፣ ቆይ ላንቺ በቃ እናውራው ታያለሽ በኋላ እንጂ
ራሱ። አዎ ብታዩ ነው የሚሻል።
አዎ ደስ ይላል።
ስንገባ አንድ እናት አግኝተን ነበረ።
ኦ እዚህ
አዎ በጣም መጀመሪያውን ለእሳቸው ነው ያሰብኩትና
አላሰብሻቸውም ስታወሪ? አዎ በጣም
እውነት እዚሁ
እውነት።
የእውነት እናንተው ሰፈር
እኔ እና አንቺ እንደው ልባችን ግን እዚህ ጋር አንቺ ጋር ስንመጣ ወይኔ እኔም ባገኘኋችሁና ቤቴ ቡና በጣችሁ
ስትከፍተው
አይደል?
መጣ ነው። ለዚህ ነው ብዙ የዕጣን እንትን ያላልንብሽ እዛ እናጨስ አሉና
አይደል?
እሳቸው ጋር እናጨሳለን።
ናፍቆት ግን ጠጋ ብለው ምንም የለኝም ቡና ብቻ ነው እንትን ብላችሁ የለም አሉና እሳቸውን እያሰብኩት ስለሆነ በጣም ደስ አለኝ በእውነት በጣም።
እሰይ እሰይ።
አዲሱ ዓመት እንግዲህ የስኬት ይሁንላችሁ።
አሜን አሜን።
አሜን።
መልካም እንኳን አደረሳችሁ በይ
እግዚአብሔር ያክብርሽ።
እንኳን አደረሳችሁ ለመላው ቤተሰቦቼ፣ በተለይ ደግሞ ለሌጀንድ ኮፊ ሰራተኞች በሙሉ በጣም ነው የምወዳችሁ።
ቤተሰቦችሽን።
እንኳን አደረሳችሁ ሰራተኞቼ።
እኛም
I love you።
እኛም
ተሸከሚ ያደለሽ ተሸከሚ እናት ተሸከሚ።
በሉ
እሺ። አይ አንቺ ነው በር ላይ
ይሄን ይዘሽ ጎትቺ ጎትቺ።
ሆብዬ መጣው ሆብዬ ሆብዬ።
ይቅርታ
መጣችሁልኝ ልጆቼ፣ ይቅርታ አድርጉልኝ። እሺ እንግዲህ አይ ምንም ችግር የለውም፣ ችግር የለውም፣ ችግር የለውም።
አስጠበቅኖት እንዴ?
እናት እኔ ምንም የለኝም፣ ግን ቡና ስላላችሁ ቡና አቀራርቤያለሁ።
አዎ ጥግብ ብለን በልተን
በቃ እሺ፣ እሺ፣
በልተናል።
ነው የመጣ ነው። ቃላችን እናክብር ብለን ነው የመጣ ነው እንጂ ምንም ምግብ አናስቸግርም።
እሺ፣ አዎ፣ እሺ እናት፣ እሺ፣ እግዚአብሔር ይስጥልን።
እማዬ ቡና ግን ይህቺ እህቴ ትወዳለች።
እናፈላለን። አዎ አውቃለሁ። ቡና ላይ ሲሆን እንደምታስቀምጪኝ አውቃለሁ።
ቡና ጠጥተን እንወጣለን።
እሺ፣ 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 እኔ እናት ይቺን ልስጥሽማ።
እንደዛ እናደርጋለን። አዎ እሷ ጋር ቁጭ
እሺ እማዬ፣ እሳት አለ እንዴ እማዬ?
አዎ፣ እሳትማ አቀጣጥያለሁ።
አቀጣጣይ።
አዎ፣ አዎ፣
እሰይ ታዲያ ትልቁን ስራ አቅልለውልኛል። አዎ ሊያ ቡና ሲሆን ሽንኩርት ሲሆን እልክሻለሁ።
እሄዳለሁ። እሳት ሳትይና
እሺ፣ ቡና ቁርስ ልግዛ ማ።
ምንም እንዳይገዙ እማዬ፣ እኛ እውነት ቡና ምግብ በልተን የመጣ ነው።
ኧረ
ቡና ግን እርስዎ ጋር እንጠጣለን ብለን
እሺ፣
እማዬ አንድ ልጅ ነው ያለኝ አሉ።
ማራገቢያውን ስጠኝ።
አንድ ልጅ ናት ያለችኝ። እሷም አግብታ ወደ እንትን ሄዳለች። ጠጪ ባል አግብታብኝ።
መንገዳችሁ ጠባብ ናት በጣም።
ኧረ ጥሩ ኑሮ ነበረ።
አግብት
እንትን ዛሬ ባሌ ሞተብኝና ብስቅልቅል አልኩ።
ውይ
ደህና ኑሮ ነበር የምኖረው።
አይዞት።
ቆዩ ካረፉ ባለቤቶት ስንት ዓመት ይሆናቸው?
አዎ አሁን ወደ 10 አመቱ ነው እንግዲህ።
ውይ ነፍሳቸው
የልጅቷ አባት ነበር። እሷም የቀበሌ ነው እንጂ አንቺ አዎ ይችን ማግኘቴ
ይቺ የእርሶ ቤት ናት? የቀበሌ ጥሩ ነው። አንገት ማስገቢያ መገኘቱ።
ተመስገን ነው።
የራሱ ተመስገን ብያለሁ።
አንቺን እዚህ ጋር ቁጭ ብዬ ላድርግልሽ።
ትጠይቆታል። እሺ ትጠይቆታለች ልጆትማ።
አዎ ጠይቃለች።
እሰይ
እሷም ድሃ ሆነችብኝ።
እግዚአብሔር ያውቃል። እማዬ አይዞህ።
እሺ
እንደዚህ እሺ።
ወይ ልጄን አፈር በበላ
እንደተመቸሽ
አይ ኧረ ጠላቶትን ምንም እኮ አይደለም።
መታሽ ጋሽ
ዝም
አይ አይ
አይደል ይሄ።
በሏት። ጫማ ቀይሪ ስላት እምቢ ብላ ነው እማዬ ይበላት።
ኧረ ወንበር ነበረች ትንሽዬ ወንበር እዛ ውጭ አውጥቻት ነው።
አትልከፊ፣
ቡና ልጠጣበት።
እንዳለክፊ ቡና ልጠጣ። በዓሉ እንዴት እያከበሩ ነበር እማዬ? አዲስ ዓመት እውነት ምን ነው
ኧረ ባሉን የትዝም አላለኝ። ተይው እባክሽ
ልጆት አትመጣም?
ትመጣለች። እሷ ምን ይዤላት ስለምትል
የእኔ እናት ብቻዎትን ነው የሚያሳልፉት ብዙ ጊዜ በዓል።
አዎ አዎ
ከጎረቤት ጋር ግን ቡና ያፈላሉ።
አዎ ጎረቤት እንዲሁ እዚች ቤት ገብታችሁ ቡና ታፈሉልኝ። እኔ ወይኔ እንጀራ
እኛ እንዴት ደስ እንዳለን።
እኛ ደስ ነው።
ይውጣችሁ፣ እንጀራ ይውጣላችሁ። እኔ ሌላ ምንም
አሜን
አሜን አሜን።
አልልም።
እማዬ
እናንተ እድሜውም ጤናውንም አብሮ ይስጣችሁ።
አሜን።
እኔ ሌላ ምንም አልልም። እኔ ቃላት ያንሰኛል። እኔ በእውነት
አይዞት እማዬ
ደስ ብሎናል በእውነት እኛ ከእርሶ ጋር በዓልን እያሳለፍን ስለሆነ በጣም ነው ደስ ያለን የእውነት።
በጣም ጎበዝ እማዬ።
ቃላት ያን
አይ ለቅሶማ የለም በበዓል
እንደ አይለቀስም እማዬ።
አይ አይደለም፣ አይ ተይው፣
አይ በአውደ ዓመት አይለቀስም እማ ተው።
ውይ አይዞት እማዬ።
ልጆቾት አይደለን እኛ እማዬ አይለቀስም።
በጣም አስደስታችሁኝ።
ወይ እኔ እናት አታልቅሱ።
ደስታው ነው እኮ።
በቃ እናቴ ወይ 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 ሊያየ አባቢያቸው በእናትሽ ማታልቅሱ በእናቶት አባቢያቸው በማርያም።
አይ አልቅሻ አይደለም እኮ ይሄ እኮ ደስታ ነው። ማርያምን ተይ ግድ የለሽም የደስታ
ይቺ ልጅ ካለቀሰች አትመለስም።
አይ እማዬ ተው በእናቶት። ደስ ይላል አይደል የዛሬው በዓል?
አዎ ደስ ብሎኝ ነው እማዬ፣ ደስ ብሎኝ ነው እኮ እኔ ማልቀሴን አትው፣ እኔ ደስታ ስለያዘኝ ነው።
አዎ አያልቅሱ እናቴ። አይዞን እማዬ።
ደግሞ መሰለኝ ባይታወር ስለሆንኩ ድሀ ስለሆንኩ ባይታወር ስለሆንኩ ነው።
እግዚአብሔር እድሜና ጤና ከሰጠ እኮ በዚህ ሰዓት ሁሉም ጋር ነው። እንኳን ጤነኛ ሆኑ።
ጤና ሰጥቶኛል እግዚአብሔር።
ደግሞ እርሶ ይንቀሳቀሳሉ፣ ይሰራሉ።
እግዚአብሔር ይመስገን።
ጎበዝ ነው።
የትም አሁን ይሄንን ለብሼ በቀደም ስሄድ በአንድ ሃይላንድ ውሃ በአንድ ሃይላንድ ብርንዳ አድርገውልኝ ነው ተደስቼ እዛ ተደስተሽ ሂጂ ብለውኝ እዛ ስመጣ።
የእግዚአብሔር ስራ ነው ይሄ እማዬ።
ይሄ እንግዲህ የእግዚአብሔር ታሪክ ነው።
በጣም በጣም
የእግዚአብሔር ስራ ነው ማማዬ።
እዚህ ላይ ላድርግ።
ልጄ ጨርቅ ነበረች እዛ ላይ ነው ያለው። እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ፣ ያቆይልኝ፣ ያቆይ። እኔ ደስታዬ ነው። እኔ እንዳይከፋችሁ አሁን የደስታ ነው።
እሺ እናቴ አታልቅሱ። እኛ ከዚህ በኋላ እኔና ሊያ ልጆችዎት ነን። ለአውደ ዓመት እየመጣን እንጠይቆታለን። እሺ። ኧረ እማዬ በእግዚአብሔር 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 እማዬ በማርያም በእግዚአብሔር።
የዘመድ ደግሞ አልባ ነኝ። ሰው የለኝም፣ ዘመድ የለኝም፣ ምንም የለኝም። ለጉድ አንድ ልጅ ሰጠኝ። እሷ ጤና ላይ ቢጥልልኝ ኑሮ ጥሩ ነው።
እኛም እኮ ከዚህ በኋላ ዘመድ ነን።
እሺ እሺ።
መወለድ ቋንቋ ነው።
አዎ፣ በጣም።
ሰው በአጋጣሚ ነው የሚገናኘው።
ነው በጣም።
እንጠይቆታለን። እውነት ለበዓል እንመጣለን።
እሺ። አመሰግናለሁ። ኧረ እኔ የዛሬው ይበቃኛል። የትኛው ጉሮሮዬ ነው ብለሽ
እማዬ በቃ በእግዚአብሔር በእናትህ በበዓል ምድር
ደስ እንዲሎት ነው እንጂ ለማልቀስ ደስ ብሎት ነው።
አይደለም። ይሄ ደስታ እኮ ነው።
ግን እምባው ያሳዝናል።
አይደለም።
እማዬ
አይዞት የኔ እናት። ዛሬ የአዲስ ዓመት ነው፣ የደስታ ቀን ነው። ውቀጫ ኧረ ሊያ ትወጣች።
እኔ ልውቀጠው ወይ?
ተነሽ ነው ውጭ ነው።
የቱ ጋር ነው እማዬ?
እሱ ጋር ውቀጭ፣ በቃ ዝም ብለሽ። አዎ ውቀጩ። አዎ ምንም ችግር የለም። የትኛው ነው አንቺ ደግሞ? አዎ እማዬ የኔ እናት እንዲህ ጠመርሙር እንዲያልሽልኝ እግዚአብሔር ታንቺ ጋር ይሁን።
ነው በእንትን ነው
አንቺም እንደ ታንቺ ጋር ልጆችንም እንደዚህ የቆሙትን እግዚአብሔር
አሜን አሜን እማዬ አሜን።
ደስ ብሎ ነው እኮ የመጣነው።
አሜን አትሉ እናንተ? አሜን በሉ። እማዬ ደስ ብሎ ነው። ይሄ የእናት ምርቃት በገንዘብም አይገኝም፣ ተከፍሎም አይገኝም። እጅሽን እናቴ ጦስ እንዳትሆኝብኝ በአውደ ዓመቱ።
ለእጄ እሺ አራግቢ ውሃ ሊመሽ ነው እኮ ናፍቆት።
እሺ። ሊያ ያለ ሞዴ ውሃ ትንሽ አድርገሻል አይደል?
እማዬ እኔ ጨምረው ያገኘሁትን ነው ሌላ
እርሶ ያደረጉት ነው ውሃው።
ጨምሩበትና ጆግ አለ
ሶስት ቡና ሶስቱ አዋል
እንዲጠጡልኝ ቡናውን እንኳን
ትንሽ ትንሽ ስራ በእድሜው ያለ ስራ ይንቀሳቀሳሉ።
እሰራለሁ። ያው እሰራለሁ።
ምን ይሰራሉ?
እዚህ ወደ እንትን ካራ የእንትን ሳሙና ፋብሪካ ሽንት ቤት ከጥቻ እሰራለሁ።
ምን ይሰራሉ?
ጽዳት ጽዳት። ጎበዝ። እግዚአብሔር ጤና ይስጦት፣ ይስሩ አይዞት።
በሳምንት ምን ያህል ቀን ይገባሉ?
አይ አንዳንድ ቀን ከሰዓት በኋላ ይላሉ ቢሮዎቹ ሲወጡ፣ አንዳንድ ቀን ደግሞ ጠዋት።
ተመስገን ነው። ሰውም እኮ ያልጋ ቁራኛ ይሆናል።
አዎ፣ እግዚአብሔር ይመስገን። አዎ ትንሽ ምን መሰለሽ ትንሽ ይዞኛ ነው የመጣሁት ሀገር ቤት እና ዘመዶችም እዛ ያሉ አልቀዋል።
ጤና ነው ትልቁ ሀብት በዚህ ምድር ላይ። አዲስ አበባ
ምንም የለኝም። እዚሁ አደግኩ፣ እዚሁ አረጀሁ።
አይዞት እማዬ።
በቃ ማን ቤት ብዬ የምሄድበት የለኝም።
አሁን ይኸው እኛ አለን።
እናንተ ስትመጡ እኮ እኔ እንጃ ተሰማይ ነው መሰለኝ የወረዳችሁ መሰለኝ።
ይኸው በዚህ የሚያዩ ደግሞ ብዙ ቤተሰብ አለ።
በዚህ ያሉ ይኸውልሽ ተመልከች። አሁን እነሱም እዚህ ልጆቼ፣ ወንድሞቼ፣ ልጆቼ፣ እናንተም ልጆቼ እማዬ ምን ላድርገው ላድርገው?
እኛም እኮ በጣም ነው ደስ ያለን በእውነት።
አሁን እኔ እኮ የደስታው ነው። እዛ ሻርሻጭ ቤቱ ሆናችሁ አየኋችሁ። እኔ ቤት ደግሞ በመጡልኝ እያልኩ ስመኝ ዛሬ መጣችሁልኝ።
የእግዚአብሔር ስራ አገናኘን።
ያገናኘን።
እኛም ደስ አለን። እርስዎን የመሰለ እናት ሸርከት ሸርከት ታረግሽ
እንደዚህ ነው የማደርገው።
ይበቃዋልማ።
እንደዚህ አንድ
ትንሽ ሊያ ያለ ሞዴ ትንሽ ትንሽ ግዴታ አትሰስች። ሊያይ በልጅ እግርሽ ጎሽ።
መቆንጠጫ አለች እሷ።
አዎ አንቺ ጎበዝ ነሽ። እሺ ተባረክሽ ልጅ ነሽ። እግዚአብሔር ለቁም ነገር ያብቃሽ።
አዎ አሜን።
ለትልቅ ቁም ነገር ያብቃሽ።
አሜን እማዬ፣ አሜን እናቴ።
ትምህርትሽን ይግለጥልሽ።
አንድ ሰው ምን አለኝ መሰሎትማ፣ እንዲህ ስትመርቀኝ አይቶ ውይ ስትመርቀኝ ነው አይደለም የሆነ ነገር እያደረግን አብረን ቁጭ ብለን እንዴት ነሽ ደህና ነሽ ወይ ስንት ዓመትሽ ነው አሏትና እድሜዋ እሷስ እናትሽ ናት
ዝም በሏት እማዬ አትመኗት።
አሉኝ እማዬ።
እንደዚህ ራሱ ይሄ ራሱ እኔ እንጃ ለእኔ ደስታዬ ነው። ለእኔ
ለእኛም ደስታ ነው።
አቤት ለእኔ ኧረ ለእኔ አስደሰታችሁኝ። እናንተን ደግሞ አስደስትልኛላችሁ። እኔ ደግሞ ጸሎት አደርጋለሁ፣ ጸሎት አደርጋለሁ ተሱ ለእናንተ ትልቅ ደረጃ እንድትደርሱልኝ ለእኔ ደግሞ ዛሬ የተደሰትኩት የዘላለም ደስታዬ ነው ለእኔ።
ትልቁ ነገር እሱ
ይሄን መስማት ለእኛ እርካታ፣ ትልቅ ደስታ ነው በእውነት።
በጣም ትልቅ ነገር
የዘላለም ደስታዬ ነው። እኔ ለእናንተ ደግሞ እንደምትደሰቱበትን ነገር ፈጣሪ ይፍጠርልኝ።
አሜን።
እስተ መጨረሻው።
አሜን። እማዬ።
እንደው ልጆችም ሰጥቷችሁ ፍሬ ሰጥቷችሁ እናንተም ፍሬያችሁን ወይ እሰማለሁ ይሆናል ወይ ኖራችሁ ይሆናል። አሁንም ዘራችሁ ይብዛ፣ ዘራ ማንዘራችሁ ይባረክ።
አሜን። አሜን።
አዎ።
አሜን።
ሌላ ምንም አልልም። እኔ ቃላትም ያንሰኛል። እኔ
ቆንጆ ቡና ነው እማዬ።
በእውነት።
እሰይ እንኳን
በእውነት የሚጣፍጥ ቡና።
መልካም አዲስ ዓመት ይሁንልዎት። አዲሱ ዓመት የልቦት መሻት የሚፈጸምበት፣ ያሰቡት የሚሳካበት፣ እሺ የበለጠ
አሜን። አሜን። አሜን አሜን። እናንተም ይሆንላችሁ።
አሜን።
እግዚአብሔር በሄዳችሁበት እንደው ጌታ ምንጣፍ ሆኖ እንደው በሄዳችሁበት ለምለም ሆኖ።
አሜን።
ለምለም ያርጋችሁ በሄዳችሁበት።
አሜን። እድሜና ጤና ይስጦት እርስዎንም እማዬ። ከዚህ በኋላ እንደው ባይመቸን ቢያንስ ለበዓል እየመጣን እንጠይቆታለን።
የኔ እናት።
ሸክም ሸክሙ ላይ ላንቺ ነኝ።
ይኸው እማዬ እንግዲህ
ሄለን ትባላለች እማዬ። ዛሬ እኛን ምሳ የጋበዘችን እሷ ናት። በሄዳችሁበት ስጡልኝ ለበዓል ብላ ለአምስት ሰዎች ሰጠችን። እኛ ደግሞ ስንገባ እርስዎን አግኝተን ስለነበር ሊያ በቃ መጀመሪያ ማማ ጋ ነው መሄድ ያለብን ብላ
እናሳያቸዋል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ።
አሜን።
እድሜ ይስጣት የሰጠችን እናንተንም የለፋችሁት ለእናንተም እግዚአብሔር ባላ ማነው ስሙ ይሁንልኝ። እኔ ቃላት ያንሰኛል። እንደው እውነቴን ነው የምለው። እንደው ገዳፍ ይስጣችሁ። ይኸው ይሄን ሁሉ የሰጠችው ይሄን ሁሉ ያሰበችው ያስብላት፣ ጤናዋን ይስጣት፣ ጤናዋን ይስጣት፣ እድሜውንም ይስጣት።
አሜን። አሜን።
አሁን የእናት እድሜና ጤናዋን ይስጥልኝ፣ ያድልልኝ።
አሜን። አሜን። እማዬ በጣም እናመሰግናለን። ደርሶም እንግዲህ መልካም በዓል ይሁንልዎት። እንመጣለን፣ እንጠይቆታለን። ደስ ብሎናል ደግሞ ቤቶትን ከፍተው አብረን ቡና ስለጠጣን ስላወቅኖት ደስ ብሎናል። መልካም በዓል እማዬ። መሄድ አለብን፣ ለሌሎቹም መስጠት አለብን።
እሺ የእኔ እናት
ሌላ ቦታም ተሰጥቶናል። እንጠይቆታለን። ናፍቆት እንዳለችው እኛ የእርስዎ ልጆች ነን፣ እንመጣለን።
እሺ የእኔ እንመጣለን። እሺ አይ መሸኘትም አለብኝ።
እሺ።
አይ እንዳይነሱ እማዬ እንዳይነሱ፣ እድሜና ጤና ይስጦት። እንዳይነሱ ቁጭ በሉ። አሁንማ ወቅ ነው ሰፈሩን፣ እኛ እንወጣለን።
እሺ እሺ።
ሆብዬ መጣው ሆብዬ ሆብዬ።
እንኳን አደረሰሽ። ደህና ነሽ?
በስመ አብ አውደ ዓመቱን ግን ውጭ ጨረስ አቅቶናል። አሸክም ደከማችሁ እንዴ? ትንሽ ነው እየመጡ ነው።
ኧረ ቤቶች በዚህ በኩል
በዚህ ልጥራቸው እንዴ? እንዴት ናችሁ? ኑ አሁን ሰላም ናችሁ?
እንዴት ናችሁ? ኑ ኑ
ኑ ወደዚህ። ይሄ ደግሞ ዶሮ መግዣ ብላ ነው የላከችው። ሄለን ትባላለች። መርቋት።
እኔ እንደ እሲ ያንሳሽ እግዚአብሔር ይሞላል።
አሜን።
ይማርቃታል።
አሜን።
ወደ አማት አማረቀ።
አሜን አሜን። እማዬ መልካም በዓል።
መልካም
እናንተ እያላኩ እየመጡ እግዚአብሔር ይጠ
አሜን። እማዬ መልካም መልካም በዓል ይሁንልዎት። እናመሰግናለን። ጎበዝ ወጣት ነሽ፣ በርቺ። ትንሽ ነገር ነው። ሄለን የምትባል እህታችን ናት ለበዓል እንዲሆናቸው ብላ አስቤዛና ዶሮ መግዣ ነው የላከችልሽ። መልካም በዓል በላኪያ። መልካም በዓል።
ሆብዬ መጣው